السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ዛሬ ደግሞ መንዲ እንሰራለን። መንዲ ለመስራት የሚያስፈልጉን እነዚህ ናቸው። እዚህ ጋር ጅርፋ አለ፣ ምስማር፣ ቁንዶ በርበሬ፣ ሄል፣ ورق غار አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ዶሮ አለኝ። ለሁለት ቆርጬዋለሁኝ። ያው እኔ ዶሮ ሳጥብ በጨውና በሎሚ ያው ልክ እኛ ሀበሾች እንደምናጥበው ነው የማጥበው። በደንብ አድርገን ማጠብ ይኖርብናል፣ የዶሮውን መረቅ ለመጠቀም ማለት ነው። ዶሮውን በደንብ ማጠብ አለብን። እኔ ያዘጋጀሁት አሁን ይሄን ይመስላል። ወደ አሰራሩ እንሄዳለን። የሚያስፈልገን ይሄ ነው፣ ዶሮውን ለመስራት ማለት ነው። ሌላውን አብረን እናያለን። እሺ፣ ከዛም ድስታችንን እንጥዳለን። በጣድኩት ድስት ላይ ትንሽ ዘይት ነው የምጠቀመው፣ ብዙ ዘይት አላደርግም፣ ይበቃኛል። በመቀጠል ሽንኩርቱን እንደምትመለከቱት እኔ ብዙ ዘይት አልተጠቀምኩም። በጣም ትንሽ ዘይት ነው ያደረኩት። ያኔ ለስም ነው እንጂ ዘይት የለውም። ትንሽ ነው ያደረኩት። ሽንኩርቱን እንደዚህ እያደረኩ ትንሽ እጠብሰዋለሁ። እንደምታዩት ሽንኩርቱ እየቀላ ነው። እንደምታዩት አሁን ሽንኩርቱ ቀይ ሆኗል ወይም ቡኒ color ሆኖልኛል። ብዙም አልሆነም፣ ብዙም አልጠበስኩትም፣ ይበቃዋል። አሁን ይሄን እጨምርበታለሁ። ቅመሙን ትንሽ አብሮ ጠበስ እንዲል ማለት ነው። በቃ እንደዚህ ካደረግን በኋላ ዶሮውን ነው የምናደርገው ማለት ነው። Okay፣ ድስቱን ከድኜለታለሁ። ትንሽ እዛ ጋር ያለውን ዶሮውን እንትን እንዲለው ፈልጌ ነው። ዶሮውን አንገለብጠው፣ ምክንያቱም ቆዳው እንዳይላጥብን፣ ቆዳው ያስፈልገናል። በመቀጠል አፍልቼ ያዘጋጀሁት ውሃ አለኝ። እኔ አፍልቼ ነው ያዘጋጀሁት፣ እናንተም አፍልታችሁ አዘጋጁ። የፈላ ውሃ ቢሆን ጥሩ ነው። እሺ፣ እንደምታዩት የፈላ ውሃ ነው የጨመርኩበት። ውሃው ፈልቷል። ስለዚህ ዶሮው ደግሞ በጣም እስከሚበስል ድረስ አይደለም የምንጠብቀው፣ ትንሽ ነው የምናበስለው በዚህ ውሃ። በመቀጠል እናንተ ትንሽ ሽንኩርት ካላችሁ ሙሉውን መጠቀም ትችላላችሁ። እኔ ሽንኩርቴ ትልቅ ስለሆነ ግማሹን ተጠቅሜያለሁ። እንዲሁ እንዳለ ነው የምከትበት። ለዶሮው ጥሩ የሆነ ቃና እንዲሰጠው ነው። ቁንዶ በርበሬ የተፈጨ፣ ከሙን የተፈጨ ከሙን ነው። ይሄ ደግሞ بهارات ነው ማለት ነው። ይሄን አደርግበትና ጨው ጨው የበዛ እንዳይመስላችሁ፣ እኔ ያላበዛውም ጨው። ያው እንደዚህ በካሜራ ሲታይ ትንሹ ብዙ ይመስላል፣ ብዙ ደግሞ ትንሽ ይመስላል ማለት ነው። አሁን እዚህ ጋር እንደዚህ ካደረኩ በኋላ ቆዳው አይላጥብኝም። ዶሮ እንደዚህ ገልበጥ ገልበጥ አደርግና ትንሽ ትንሽ ነው፣ ብዙ ገልብጫ አላቆየውም፣ ቆዳው እንዳይነሳብኝ ማለት ነው። ያው ቪዲዮውን አላቆምኩትም፣ ለምን እንድታዩት ስለፈለግኩ ማለት ነው። ስለዚህ አሁን በቃው ገለብጠዋለሁ። አሁን በቃ እንደዚህ አድርጌ እከድነዋለሁ። ትንሽ ነው የማበስለው። ከዛ ወደ ሩዙ እንሄዳለን ማለት ነው። እሺ፣ ዶሮውን እኔ አሁን አወጣሁትኝ ማለት ነው። ይበቃዋል። እንደዚህ ከበሰለ ያው የኔ ምንም አልተላላጠም፣ እንዳይላጥ ከላይ ቆዳው ስለሚያስፈልገን ማለት ነው። መላጥ የለበትም። እሺ፣ አሁን ዶሮዬን color ነው የምቀባው። ቀይ color አለኝ እኔ፣ ያው ይሄን እቀባዋለሁ ማለት ነው። እያገላበጥኩኝ እቀባዋለሁ እንደዚህ እያደረኩኝ ቀይ እንዲሆን ማለት ነው፣ color ኡ እንዲያምር እንደዚህ እያደረኩኝ እቀባዋለሁኝ። ልጨርስና ተመልሼ እመጣለሁ። እሺ፣ አሁን ዶሮአችን እንደዚህ ቀብተን ከጨረስን በኋላ ወደ oven ወይም ደግሞ ወደ ፍሮናችን ነው የምናስገባው። ቀይ color ስንቀባው እንደዚህ ያምራል። ለ color ነው color ኡ የሚጠቅመን፣ ያው እንደዚህ እንዲያምር ለውበት ነው እንጂ ሌላ እንትን የለውም። ስለዚህ አሁን ወደ ፍሩን አስገባዋለሁ ማለት ነው። እሺ፣ አሁን ወደ ሩዙ እንቀጥላለን። ሩዙንም ልክ እንደ ዶሮው ነው፣ የተለየ ነገር የለውም። ትንሽ ዘይት አደርግበታለሁ አሁንም ሩዙን ለመስራት። እናንተ የገበታ ቅቤ መጠቀም ትችላላችሁ ለሩዙ ማለት ነው። እኔ ዘይት ነው የተጠቀምኩት። ከዛ ሽንኩርት እጨምራለሁ እዚህ ጋር። እሺ፣ አሁን ይበቃዋል። ቅድም ለዶሮ የተጠቀምኩትን ነው አሁንም እዚህ ጋር የምጠቀመው። እነዚህን እጠቀማለሁ ሩዙን ለማብሰል። የዶሮውን መረቅ መጠቀም ካልፈለጋችሁ አለመጠቀም ትችላላችሁ። ሌላ ንጹህ ውሃ መጠቀም ትችላላችሁ። እኔ ግን ትንሽ የዶሮውን መረቅ እጠቀማለሁ። ትንሽ ንጹህ ውሃ ማለት ነው። ያፈላሁት ውሃ አለኝ። በመቀጠል የዶሮውን መረቅ እጠቀመዋለሁ። የዶሮውን መረቅ ስጠቀም፣ okay፣ የዶሮውን መረቅ ለመጠቀም እኔ በዚህ ያጠለዋለሁ ማለት ነው። ያንኛውን የዶሮውን መረቅ በዚህ ያጠለዋለሁ። ለምን እዛ ጋር ያለው ቅመም ወደዚህ እንዳይገባ፣ ለምን እዚህ ጋር ራሱን የቻለ ቅመም ስላደረኩለት ማለት ነው። በአንድ እጄ ካሜራ ስለያዝኩ ነው። ስለዚህ ጨምሬበት ተመልሼ እመጣለሁ። እሺ፣ አሁን ያው የዶሮውን መረቅ ተጠቅሜ ያለሁ አድርጌበታለሁ። ብዙ አይደለም የተጠቀምኩት፣ የሩዙን color እንትን እንዳይልብኝ፣ እንዳይቀይርብኝ ስለፈለኩ ያው እኔ እንደዚህ ነው ያጠለልኩት። እዚህ ጋር አለ ሽንኩርቱ ምናምን ማለት ነው። ብዙ አልተጠቀምኩትም። የዶሮውን መረቅ ትንሽ ነው የወሰድኩት። Color ኡን የሩዙን color እንዳይቀይርብኝ ስለፈለኩ ነው። መረቁን ብንጠቀመው ቆንጆ ነው፣ ግን መጠቀም የማይፈልግ ካለ አለመጠቀም ይቻላል፣ በሌላ ውሃ ማለት ነው። ምክንያቱም ራሱን የቻለ ቅመም ነው ያደረግነው ሩዙ ላይ። ስለዚህ ሩዙን በሌላ ንጹህ ውሃ ማብሰል ይቻላል። አሁን ውሃው ትንሽ ውሃው መፍላት ሲጀምር ሩዙን እጨምረዋለሁ። ለመንዲ የምንጠቀመውን ሩዝ ልክ እንደ ሌላው ሩዝ ዘፍዝፈን ብዙ አናቆየውም። ልክ ልንሰራ ወደ ኩሽና ስንገባ አጠብ አድርገን ውሃ ላይ ብናስቀምጠው በቂ ነው። እንደምታዩት ውሃዬ ፈልቷል። ሩዜን እዚህ ጋር አጥቤ አዘጋጅቻለሁ፣ እጨምራለሁ ማለት ነው።
እሺ፣ አሁን ሩዛችን ውሃውን መጧል። ያው ከለሩም ብዙ አላጠቆረብኝም። የዶሮውን መረቅ ስንጠቀም እዛ ጋር የጨመርነው بهارات ስላለ ለሩዙ ስናበስለው ሁሉንም ብንጠቀመው ምንም የሚያመጣው ችግር የለም። ደስ ነው፣ እንደውም የሆነ የሚጣፍጥ color፣ የሚጣፍጥ ጣዕም ይሰጠዋል። ግን ነጭነቱ የሩዙ ንጣቱ ደግሞ እንዳይቀየር ከፈለግን ትንሽ ከዶሮ መረቅ ግማሹን እንጠቀማለን። ሌላ ውሃ ደግሞ ግማሽ እንጠቀምና እንደዚህ አድርገን እንሰራዋለን ማለት ነው። አሁን ውሃውን መጦልኛል። እሳቱን ቀንስለታለሁ። ከዛ ቀጣዩን አብረን እናያለን። እሺ፣ አሁን ሩዜ ላይ color አደርጋለሁ። እዚህ ጋር ቢጫ color አዘጋጅቻለሁ። እዚህ ጋር ቀይ color አለኝ እንደዚህ ማለት ነው። ከዛ የዶሮውን መሀሉን እንደዚህ አድርጌ እከፍተዋለሁ። ውሃውን ስለመጠጠልኝ እንደዚህ አድርጌ ከፍትና ቅመሙን ይህን ከላይ የወጣው እንደዚህ መልቀም ይቻላል፣ አንስቶ መጣል ይቻላል፣ ወደ ውጭ ማለት ነው። ችግር የለውም። እንደዚህ ባዶ ካደረኩኝ በኋላ ባዶ ሲኒ ወይም አልሙኒየም መጠቀም ይቻላል። እኔ ሲኒ ነው የምጠቀመው። እሺ፣ በመቀጠል ሲኒው ላይ ዘይት አደርጋለሁ። ከዛ ከሰል አቀጣጥያለሁ። እኔ ለሁለት ሰብሬዋለሁ፣ ከሰሌ ትልቅ ስለሆነ እንደዚህ አድርጌ ከዛ ቶሎ ብለን በአልሙኒየም መሸፈን ዙሪያውን መጠቅጠቅ ይኖርብናል ማለት ነው። በአልሙኒየም ከሸፈነው በኋላ በጭሱ እንዲታጠን ሩዙ ማለት ነው። እሺ፣ አሁን የሰራነው ሩዝ ይሄን መስሎ በስሏል። ያው አውጥቼዋለሁ። ማሻአላህ አሪፍ ሆኗል። ከዛ እንደዚህ ስንቀላቅለው ከለሩ አሪፍ የሆነ color ይሆናል ማለት ነው። እሺ፣ ያው አሁን አሪፍ ሆኖ በስሏል። ስለዚህ አሁን ለገበታነት እናቀርበዋለን ማለት ነው። ትኩስ ስለሆነ ነው ጭሱ። ዶሮአችን ደግሞ ይሄን መስሎ በስሏል። ስለዚህ አሁን አቀርበዋለሁ ማለት ነው። ይሄንን ይመስላል። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሆኖ ቻው ቻው።